بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? አልሐምዱሊላህ። ይህ ተንቢሃት የተሰኘው ፕሮግራማችን ነው። ኢንሻአላህ ክፍል 20ን ይዤ ቀርብ ያለሁኝ ማለት ነው። ኢንሻአላህ በአላህ ፈቃድ ዛሬ እንግዲህ በዚህ ክፍለ ትምህርት ላይ ሶስት ጉዳዮችን እንደምንዳስስ ከዚህ በፊት ተነጋግረናል ማለት ነው። በምዕራፍ 2 ላይ ይህ ምዕራፍ ሶስት ነገሮችን ነው የሚመለከተው፣ ደምን በተመለከተ ማለት ነው። የሀይድ ደም፣ የበሽታ ደም፣ እንደዚሁም የወሊድ ደም ከሴት ልጆች ጋር ያለው ሁክም ምን ይመስላል የሚለውን እንግዲህ ኢንሻአላህ እያየን ነው። ዛሬ ኢንሻአላህ የምንጀምረው ሁለተኛውን ነው። ሁለተኛው አልኢስቲሃዳ የበሽታ ደም ምንድነው ሁክሙ? አንዲት እህት የበሽታ ደም ሲያጋጥማት ምን ታደርግ? ምን ውሳኔ ትወስን? ሰላት ትተው? ሰላቷን ትስገድ? እንዴት ታደርግ? ኢንሻአላህ አብሽሩ። ሸሪዓችን እስልምናችን በጣም ሰፊ ነው፣ በጣም ገር ነው። ለእህቶች በሚመች መልኩ ምላሽ ይሰጥበታል። እናንተ ብቻ በደንብ ተከታተሉት፣ አድምጣችሁ በደንብ ተግባራዊ ለማድረግ ሞክሩ። ወላሂ ሀይድ በጣም ከባድ ነገር ነው እህቴ። ሀይድሽን በደንብ ባህሪውን ማወቅ አለብሽ። ከምትበዩ ምግብ ከምትጠጪው ውሃ በበለጠ ልትረጂው ልታውቂው ይገባል እህቴ ሀይድሽን። የሀይድ ደምሽ እንዴት ነው? ምን አይነት ነው? ምን ስሜት ይሰማሻል? በወር ውስጥ የትኛው ወቅት ላይ ይመጣል? መጀመሪያ ላይ፣ መካከለኛ ላይ፣ መጨረሻው ላይ የትኛው ወቅት ላይ ነው የሚመጣው? ይሄ አንዱ ማወቅ ያለብሽ ነው። ሁለተኛው የሀይድ ደምሽ የወር አበባ ደምሽ ከሌሎች ደሞች በምን ይለያል? ሀይድ ሲመጣሽ የሚመጣሽ ደምና ስትታመሚ በሆነ አጋጣሚ የሚመጣሽ ደም ምን አይነት ልዩነት አላቸው? ይህን ማወቅ አለብሽ። በሶስተኛነት ለምን ያክል ጊዜ ይቆያል የሚለውንም ማወቅ ትልቅ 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 ጥቅም አለው። አህካሙ ቀላል ይሆንልሻል። ብዙዎቻችሁ ይህንን ባለመለየት ነው ችግር የሚደርስባችሁ። ምክንያቱም ሸሪዓው መፍትሄ ሲያስቀምጥ በእነዚህ ሶስት ነገሮች ላይ ተመስርቶ ስለሆነ የሚያስቀምጠው። የበሽታ ደም፣ የሀይድ ደም ተቀላቀለብሽ፣ አንድ ወር ሙሉ ደም ፈሰሰሽ። ስለዚህ የትኛውን እስቲሐዳ ማለትም የበሽታ ደም የትኛውን ሀይድ ብለን እንለየው? ስለዚህ የግድ አንቺም ሸሪዓውን ልታግዡ ይገባል። ሙዕታዳ ከሆንሽ ማለትም ልምድሽን የምታውቂ ከሆነ እኔ ሁሌም ወሩ በገባ በመጀመሪያ ሳምንት ወር በገባ ሁሌም በመጀመሪያ ሳምንት ላይ ሰባት ሰባት ቀን ነው ሀይድ የማየው ካልሽ ማሻአላህ ሰባት እንኳን ሰባቷን ቀን ብቻ ሀይድ ነው ብለሽ ትቀመጭና ሌላውን እየታጠብሽ ውዱእ እያደረግሽ ትሰግጃለሽ። አያችሁት? ልምድ በቃ ልምዷን የምታውቅ ከሆነ የወር አበባውን የምታውቅ ከሆነ በቃ። ሁለተኛዋን ደግሞ እኔ አይ ልምዴን አላውቀውም ይደበላለቅብኛል፣ ሲፈልግ መካከል ሲፈልግ ጫፍ ላይ ይመጣል፣ ስለማልገባኝ በዚህ አይገባኝም። እኔ የወር አበባዬን የምለየው በደሙ አይነት ነው። የወር አበባ ደሜ ይሄን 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 አይነት መልክ አለው፣ ወፍራም ነው፣ ሽታ አለው ብለሽ ደግሞ የምትለይ ከሆነ ያንን የለየሽውን የወር አበባሽን የሚመስል ሲመጣ ያንን ሶላትሽን፣ ጾምሽን፣ ዒባዳሽን ትተይና ትቀመጫለሽ። አብዛኛው ሴት በሚያየው ልክ 6 ቀን 7 ቀን ከዚያ በኋላ ያለውን እየታጠብሽ ትሰግጃለሽ ሶላትሽን። ትጥበት ደግሞ አያስፈልገውም፣ ያው እስቲንጃ ታደርጊያለሽ ለማለት ፈልጌ ነው። ለሀይድሽ ከታጠብሽ ሁለተኛ መታጠብ አያስፈልግም ለዚህኛው ደም። አይ ሶስተኛዋ ሴት ደግሞ እኔ በሽታውም ሁሌም ተመሳሳይ ነው፣ መለየት አልችልም፣ ሙዕታዳም አይደለሁም፣ ልምድም የለኝም፣ እንደፈለገ ነው ድብልቅልቅ ያለ እኔ የወር አበባ አመጣጥ ካልሽ ደግሞ ከዚያ ሁሉ ወሩ ከዚያ ሁሉ ከሚፈሰው ደም ውስጥ አብዛኛው ሴት ስንት ቀን ነው የሚያየው? በልምድ ወር አበባ 6 ቀን 7 ቀን ነው አይደል? ያንን 7 ቀን ቁጭ ትይና በወሩ መጀመሪያ ሊሆን ይችላል ወይም መካከል ላይ ሊሆን ይችላል። ብቻ ስሜቱ የወር አበባ የሚመስልሽን ደሙ እየፈሰሰ ነው። አሁንም ወር 2 ወር ሊሄድ ነው፣ ሊቀጥል ነው፣ 3 ወርም ሊሄድ ይችላል። የወር አበባ ነው ብለሽ የምታስቢውን ስሜቱ ህመሙ ቀይር ያለውን አይ ይሄ የወር አበባ ምልክት ነው ብለሽ ታስቢና 6 ቀን 7 ቀን ሶላት ትተያለሽ፣ ዒባዳ ትተያለሽ። ከዚያ በኋላ ያለው ለምን ዓመት አይፈስም?
ሶላትሽን ውዱእ እያደረግሽ፣ እስትንጃ እያደረግሽ፣ ሞዴስሽን እየተጠቀምሽ ትቀጥያለሽ። አበቃ። አጠር ባለመልኩ የኢስቲሓዳ አሕካም ይሄ ነው እህቶቼ። ኪታቡን ደግሞ እየቀራሁ በደንብ አብራራላችኋለሁ ኢንሻአላህ። معنى الاستحاضة፣ እስቲሓዳ ማለት ምንድን ነው? ትርጉሙ دم يسيل من الفرج المرأة بحيث لا ينقطع عنها أبدا። እንግዲህ ምንድን ነው? ከሴቷ ብልት ውስጥ በማይቋረጥ መልኩ የሚፈስ ደም ማለት ነው ኢስቲሓዳ ማለት። أو ينقطع عنها مدة يسيرة፣ ወይም ለተወሰነ ጊዜ ሊቋረጥ ይችላል። سيلان الدم في غير وقته على سبيل النزيف من عرق يسمى العزيل። ስለዚህ ምን سيلان الدم في غير وقته ያለ ወቅቱ ማለት ነው። ዝም ብሎ በፈለገበት ሰዓት ከሴቷ ብልት ውስጥ የሚፈስ የደም አይነት ነው። የወር አበባ ግን ወቅት አለ የራሱ። ይህንኛው ግን የበሽታ ደም ነው የተባለው እንደ ስሙ على سبيل النزيف من عرق يسمى العازل። እንግዲህ ዓዚል ከሚባል የደም ቧንቧ ያለ ወቅቱ የሚፈስ ደም ነው። የሚገርም ነው። ሱብሓነላህ። ብዙ እህቶች ወላሂ ይሄ የሚያጋጥማቸው አሉ። አብሽሩ፣ ይህ የተፈጥሮ ጉዳይ ነው። والمستحاضة أمرها مشتكل لاشتباه دم الحيض بدم الاستحاضة። በጣም አስቸጋሪ ነው የበሽታ ደም ጉዳይ፣ ብዙ ሴቶች ግራ የሚጋቡበት ነው። ለምን? ከሐይድ ደም ጋር በጣም ተመሳሳይነት ስላለው በጣም ንቁ ሴቶች ካልሆኑ በቀር የማይለዩት ሂደት ስላለ በጣም ያስቸግራል ይለናል። ስለዚህ እንግዲህ አሕዋሉል ሙስተሐዳ ተቀምጧል። ቅድም አጠር አድርጌ እንደዘረዘርኩላችሁ የተለያዩ ሐሎች አሉ ወይም ሁኔታዎች አሉ ማለት ነው። እስቲሐዳን በተመለከተ እንግዲህ ሴቶች በሶስት ይከፈላሉ። አልሓለቱ ልኡላ አየኩኑ ለሃ ዓዳ፣ አየኩኑ ለሃ ዓደቱን፣ ልምድ ያላት ናት። የመጀመሪያዋ ንቁ የሆነች ሴት በቃ ወር አበባዋ መቼ እንደሚመጣ የምታውቅ ማለት ነው። እንግዲህ ኢብኑ ቁዳማ ምን ይላሉ? لا تكون المرأة معتادة حتى تعرف شهرها ووقت حيضها وطهرها። አንዲት ሴት ልምድ አላት ንቁ ናት የምትባለው በወሩ መጀመሪያ፣ መጨረሻ፣ መካከል መቼ እንደሚመጣ መቼ እንደምትጸዳ የምታውቅ ሴት ናት ይላሉ። ስለዚህ እህቴ አንቺ የትኛው ምድብ ላይ ነሽ? ይሄ لحيض معلوم قبل الاستحاضة፣ እንግዲህ ከኢስቲሓዳ ከመምጣቱ በፊት ወይም ሌላ በሽታ ይምጣባት ብቻ ልምዷን ታውቀዋለች በደንብ። ይቺ የመጀመሪያዋ ሴት ናት። الحالة الثانية ألا يكون لها عادة لحيض معلوم قبل الاستحاضة ولكنها تستطيع أن تميز بين دم الحيض ودم الاستحاضة። ይችኛዋ ደግሞ ምንድን ነው? ልምድ የላትም። የወር አበባዋ የተዘበራረቀ ነው። አንዱ ወር መጀመሪያ ላይ ሊመጣ ይችላል። በሚቀጥለው ሁለተኛው ላይ ሊመጣ ይችላል። ሶስተኛው ወር ላይ ደግሞ በሌላ ጊዜ ሊመጣ ይችላል ማለት ነው። ስለዚህ ይቺ አሁን ልምድ የላትም፣ የተለመደ ወቅት የለውም ማለት ነው። ግን ጥሩነቱ ይቺ ሴት ምን አላት? የሐይድ ደምና የሌላውን ደም ትለየዋለች። የበሽታ ደም በቃ የሐይዱን ደም ታውቀዋለች፣ ምን አይነት እንደሆነ ምን አይነት ስሜት እንዳለው ትለያለች። ይቺ ሁለተኛው አይነት ሴት ናት። ሶስተኛዋን ደግሞ እኔ ألا يكون لها عادة لحيض معلوم وليس لديها تميز الدم لاشتباهه عليها أو مجيئه على صفات مضطربة። ይችኛይቱ ደግሞ ዓደትም የላትም፣ ልምድ የላትም፣ በልምዷም አታውቀውም። ደሙ ደግሞ ከወር አበባ ጋር በመመሳሰሉ የተነሳ በፍጹም ልትለየዋል የማትችል ናት። ይቺ ደግሞ በእርግጠኝነት ሴቶች ሁላችሁም ከነዚህ ከሶስቱ ውስጥ ትመደባላችሁ። ግማሾቻችሁ በወቅቱ ታውቁታላችሁ፣ ግማሾቻችሁ በደሙ አይነት ታውቁታላችሁ፣ ግማሾቻችሁ ደግሞ ሙሉ በሙሉ መለየት የማትችሉ ናችሁ። ቢያንስ እሺ ይዘበራረቅባችሁ ውዶቼ፣ በደሙ አይነት ግን መለየት አለባችሁ። ይታወቃል የወር አበባ ደምና የበሽታ ደም ማለት ነው። ይሄ እንግዲህ ሴቶች በኢስቲሐዳ ወይም በወር አበባቸው ላይ ያላቸው ሁኔታ አመለካከታቸው፣ ሴቶችን በወር አበባና በሐይድ እውቀታቸው ስንመድባቸው ይህን ይመስላሉ። ለእነዚህ ለሶስቱ አይነት ሴቶች እንግዲህ ሁክም ተሰጥቶበታል። ሁክም ተሰጥቶበታል። ኢንሻአላህ ሁክሙን ለማስቀመጥ ጥረት አድርጋለሁኝ። ولكل حالة من هذه الحالات حكمها على النحو الآتي። እንግዲህ ለሁሉም አሁን ከላይ ለዘረዘርኳቸው ሶስት አይነት ሴቶች የራሱ የሆነ ሁክም ወይም ድንጋጌ ተቀምጧል። የመጀመሪያውን እስኪ እንየው። أولا في الحالة الأولى تحتسب المرأة وقت حيضها المعلوم باعتبار أن هذا الوقت هو فترة الحيض ثم تعتبر بقية الشهر استحاضة። ምንድን ነው? ያው የበሽታ ደምን ነው እየተማርን ያለ ነው እህቶቼ። የወር አበባችሁ ጋር አብሮ የሚመጣ ደም ተቀላቅሎ መለየት አቃታችሁ፣ በጣም ተቸገራችሁ። ስለዚህ ቀንሽን በወሩ ሁሌም ቋሚ የሚመጣበትን ቀን ካወቅሽ ያንን ቀንሽን የወር አበባ ነው ብለሽ ዒባዳሽን አቋርጭና ከዚያ በኋላ ያለውን ቀን ኢስቲሓዳ ነው በሚል ሁክም ይሰጠዋል። እስቲንጃሽን እያደረግሽ ሞዴስሽን እያደረግሽ ዒባዳሽን ቀጥይ ነው። ይሄ ለመጀመሪያው ለሙዕታዳዋ የተሰጠው ብይን ነው። وذلك لحديث عائشة رضي الله عنها أن فاطمة بنت أبي حبيش رضي الله عنها قالت يا رسول الله إني أستحاض فلا أطهر አለቻቸው። ፋጢማ ቢንት አቢ ሑበይሽ رضي الله عنها እቺ ሰሓቢት መጣችና ነቢዩን እኔ ሁሌ በሽታ ደም ይመታኛል፣ አልጠራም፣ ወር እስከ ወር ዓመት እስከ ዓመት ደም በደም ነው የምሆነው፣ ምን ይሻለኛል አለቻቸው። أفأدع الصلاة ሰላት ልተው እንዴ አለቻቸው። قال لا no አትተይም አላቸው። إن ذلك عرق ይህ እኮ የጅማት መፈንዳት የደም ቧንቧ መፈንዳት ነው። ይሄ ኢስቲሓዳ የበሽታ ደም ብሎ ማለት። ولكن አሏት፣ ነገር ግን دعي الصلاة قدر الأيام التي كنت تحيضين فيها ሙዕታዳ ከሆንሽ ያችን የወር አበባ ከዚህ በፊት የወር አበባ ልምድሽን ሰላት ተይና ثم اغتسلي ታጠቢ። 7 ቀን ከሆነ ሁሌም ልምድሽ የነበረው ከዚያ በኋላ ግን ካሁን በኋላ በቅርብ የመጣ የደም መመታት ስለሆነ ይሄ ያችን ልምድሽን የወር አበባ ናት ብለሽ ሶላት ዒባዳ ምናምን ታቆሚና ከዚያ ታጠቢ፣ ከዛ ወሰሊ ስገጂ አሏት። ይሄ ማስረጃ ነው ማለት ነው እህቶቼ። ከዚያ በኋላ ትሰግዳላችሁ ማለት ነው። ልምዳችሁን የወር አበባውን ታቆሙና ከዚያ በኋላ ሰላታችሁን ትቀጥላላችሁ ማለት ነው። ይሄ ለመጀመሪያዎቹ ልምዳቸውን ለሚያውቁት። ሁለተኛዎቹ ምንድን ናቸው ብለናል? ሙመይዛዎች ናቸው። ማለትም ልምዳቸው የተዘበራረቀ ነው፣ ግን በደሙ አይነት ይለያሉ ማለት ነው። እነሱን ደግሞ እንየው። ثانيا وأما في الحالة الثانية التي ليس لها عادة معلومة የታወቀ ቀን የላትም፣ ልምድ የላትም። የወር አበባ የሚመጣው እንደፈለገ ተዘበራርቆ ነው። ስለዚህ ምን ታድርግ? وذلك بأن يستمر معها الاستحاضة من أول ما ترى الدم فهذه تعمل بالتمييز بين دم الحيض ودم الاستحاضة إن كانت تستطيع التمييز። እንግዲህ እሷ ደግሞ በዓደት ሳይሆን በልምዷ ሳይሆን የምትሰራው በደሙ አይነት ነው። ኢንሻአላህ በሚቀጥለው ሳምንት የወር አበባ ደም ምን አይነት ነው፣ ኢስቲሓዳ ደም ምን አይነት ነው የሚለውን እናያለን ኢንሻአላህ። አሁንም ሰዓት ካገኘን ላብራራላችሁ እችላለሁ ማለት ነው። ስለዚህ በደሙ አይነት ለይተሽ የወር አበባው ደም ምን አይነት ነው፣ ወኢዛ التفت ወኢላ انتقلت إلى الحالة الثالثة፣ አለበለዚያ አሁንም በደሙ አይነት ማትለይ ከሆነ ወደ ሶስተኛው አይነት ሴት ትሸጋገሪያለሽ እያሏት ነው። ፈደሙ الحيض أسود غليظ፣ እንግዲህ የወር አበባ ደም ምንድን ነው ብለናል? ጥቁር ወፍራም ነው። ወለሁ ራኢሐቱን ቱመይዙሁ፣ ልትለየው በቃ ሽታ አለው፣ ታውቁታላችሁ ውዶቼ ከኔ በበለጠ። ወሁወ ደሙን ላ የተጀለጡ የማይደርቅ ነው፣ ላ የተጀመዱ። ወማ ዐዳሁ ኢስቲሓዳ፣ ከዚህ ውጭ ያለው እንግዲህ ኢስቲሓዳ ነው። ኢስቲሓዳ ደም ቀጭን ቀይ ነው፣ ወዲያው ድርቅ ይላል፣ ልክ እንደ ማንኛውም ደም ማለት ነው፣ የበሽታ ደም። ይሄንኛው ግን ወፍራም ነው፣ ሽታ አለው፣ ትኩስ ነው፣ ራሱ የማቃጠል ባህሪ አለው። ስለዚህ በዚህ ትለይና ይሄን አይነት ምልክት በሚያሳይበት ጊዜ ደግሞ የወር አበባ ነው፣ ሶላትሽን ትተያለሽ። ያም ለምን ለስንት ቀን? ለ6 ቀን ለ7 ቀን ያክል። ከዚያ በኋላ በደም ለምን ወሩን ሙሉ አትመችም? ወሯን 6 ቀን 7 ቀን የወር አበባ የሚመስልበትን ደግሞ ያችን ትቀመጫለሽ። አሁንም ቀጠለ፣ ልክ እንደዚህ እያልሽ እስከሚያቆም ድረስ እየለየሽ በዚህ አይነት ትቀጥያለሽ ማለት ነው። ለምን አመት ሙሉ በዚህ አይነት አይቀጥልም ደሙ ማለት ነው። ለዚህም እንግዲህ ማስረጃው ምንድነው? ودليل ذلك ما ثبت في لفظ لحديث فاطمة بنت أبي حبيش أن رسول الله صلى الله عليه وسلم قال لها ምን ብለዋታል? ፈጢማን ነቢዩ إذا كان دم الحيض فإنه أسود يعرف የሀይድ ደም ከሆነ ጥቁር ነው ይታወቃል አሏት ነቢዩ። فأمسكي عن الصلاة በዚህ ጊዜ ከሰላት ታቀቢ። فإذا كان الأحمر ቀይ ሲሆን ደሙ فتوضئي ውዱእ አድርጊ وصلي إنما هو عرق ይሄ የደም መመታት የደም ቧንቧ መፈንዳት عزيل የሚለው ያልነው ቅድም ማለት ነው። የዚያ የደም ቧንቧ መፈንዳት ስለሆነ ችግር የለውም። ሰላትሽን የሐይዱን ደም በምትለይበት ጊዜ ታቆሚያለሽ፣ ካልሆነ ትሰግጃለሽ፣ ትቀጥያለሽ አሏት። ይሄ ሁለተኛው አይነት ሴት ነው። ሶስተኛዋ ደግሞ ልምድም የላትም የደሙንም አይነት አላወቀችውም። ስለዚህ ምን ታደርግ? وهي التي ليس لها عادة معلومة የሚታወቅ ልምድ የላትም። كما أنها لا تستطيع أن تميز بين الدم فهذه تعمل بعادة غالب النساء فيكون الحيض 6 أيام أو 7 أيام من كل شهر تبدأ من أول المدة التي ترى فيها الدم ويكون بقية الشهر استحاضة። እቺ ደግሞ ምንድነው? ልምድም የላትም በደሙ አይነትም አትለየውም። ስለዚህ ምን ታደርግ ምን ታደርግ ምን ታደርግ? ምንድነው የተባለው የተሰጠው ሁክም ይሄ በቃ ማን አብዛኛው ሴት ተጠንቶ ጥናት ተደርጎ ተተቡዕ ተደርጎ ክትትል ተደርጎ አብዛኛው ሴት የወር አበባው የሚቆየው ለ6 ቀንና ለ7 ቀን ነው። ስለዚህ ይሄንን ታመጣለች። ይሄን ህግ ደግሞ ምንም ሊለይላት አልቻለም። ወር እስከ ወር እየተመታች ነው። ስለዚህ በመጀመሪያው ገና መመታት እንደጀመረች ገና ደሙ እንደመጣ የመጀመሪያው ሳምንት ላይ 7 ቀን ሶላቷን ጾሟን ትተውና ከዛ በኋላ ላለው ግን ሶላቷን ትሰግዳለች። ለሐይዱ ለመጀመሪያ ለ7 ቀን ላለችው ገላዋን ስለታጠበች ከዛ በኋላ እስቲንጃ እያደረገች ልብስ እያሰረች ወይም አልሐምዱሊላህ ሞዴስ አለ ሞዴሷን እያደረገች ሰላቷን ትሰግዳለች ማለት ነው። ይሄ ነው ያለው ሁክም። والدليل على ذلك حديث حمنة بنت جحش። ሐምና የተባለችው ሰሓቢት እንግዲህ ነቢዩን صلى الله عليه وسلم ምን አለች? يا رسول الله إني أستحاض حيضة شديدة فما ترى فيها፣ በጣም ኃይለኛ የሆነ የበሽታ ደም ነው የምመታው፣ ምን ይሻለኛል አለችው። ከዚያ ነቢዩ ምን አሉ? قال أنعت لك كرسف فإنه يذهب الدم። እንግዲህ ለአንቺ የምመክርሽ ነገር እስኪ ጥጥ አስገቢበት አሏት። قالت هو أكثر من ذلك፣ ኧረ በጣም ብዙ ነው ይሄ ነገር፣ በዛ የምቋቋመው ጉዳይ አይደለም አለች። قال فاتخذي ثوبا፣ ይሄማ ጨርቅ አድርጊበት። አልሐምዱሊላህ አሁን ሞዴስ አለ፣ በቃ ቢፈስም ሞዴስ አድርጉበት እህቶቼ። ከዚያ በኋላ إلى أن قال إنما هذه ركضة من ركضات الشيطان فتحيضي 6 أيام أو 7 أيام في علم الله ثم اغتسلي። ይሄ እኮ የሸይጣን እርግጫ ነው፣ አብሽሪ፣ በሽታ ነው፣ የደም ቧንቧ መፈንዳት ነው፣ ችግር የለውም። 7 ቀን ቅድም እንዳልነው 7 ቀን ትቀመጭና ከዛ በኋላ ያለውን እስቲንጃ እያደረግሽ፣ ውዱእ እያደረግሽ፣ ልብስ እያደረግሽ፣ ሞዴስ እያደረግሽ ሶላትሽን ቀጥይ አሏት። حتى إذا رأيت أنك قد طهرت واستنقأت እስከምትጠሪ ድረስ በዚሁ ቀጥይ። فصلي 24፣ 6 ቀን ካቆምሽ ሶላት ሐይድ ነው ብለሽ 24 ቀን ትሰግጃለሽ። 7 ቀን ደግሞ ካቆምሽ 23ቱን ቀን ደሙም እየፈሰሰ ቢሆን ሶላትሽን ትቀጥያለሽ ማለት ነው። ስለዚህ ኢንሻአላህ የበሽታ ደም እህቶቼ ይሄን የመሰለ ሁክም አለው። ኢንሻአላህ በቀጣይ ሌላ ርዕሰ ጉዳይ ኢንሻአላህ ሳምንት እንገናኛለን። በደንብ አርጋችሁ አድምጡት፣ ስሙት። ብዙ እህቶች በዚህ ጉዳይ ላይ በጣም ውዥንብር ውስጥ ያሉ እህቶች ስላሉ share አድርጉላቸው ትምህርቱን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።